ሰዓት ለዚህ ዕለት ያደረሰን፣ መልካሙን ነገር እንድናደርግ የሚበልጠውን የጸጋ ስጦታ በብርቱ እንድንፈልግ የወደደ የፈቀደ የጸጋ ሁሉ ባለቤት ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መምህራነ ወንጌል፣ ዘማሪያን፣ እግዚአብሔር አምላክ በዚህች ሰዓት ይህን ያማረውንና የተወደደውን ከሁሉ በላይ የሚበልጠውን ሰማያዊ የሆነውን ዋጋ የምናገኝበትን ለዚህ አገልግሎት እግዚአብሔር መርጦ ወዶ ፈቅዶ በዚህ ስፍራ ላይ በድንቅ አጠራሩ ጠርቶ የሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የእምነት አርበኛዋ የሰማዕቷ የቅድስት አርሴማ ወዳጆች በክርስቶስ ሰላም እንደምን ቆያችሁ? አምላካችን እግዚአብሔር በሕይወትና በጤና ጠብቆ ለዚህ ሰዓትና ዕለት ስላደረሰን ስሙ የተመሰገነ ይሁን። እመ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በተሰጣት ሁሉ ጸጋ ስሟ የተመሰገነ ይሁን። ቅዱሳኑ እንደየጸጋቸው እንደየክብራቸው እንደየማዕረጋቸው መጠን ምስጋና ይድረሳቸው። እንግዲህ እግዚአብሔር መንፈስ ቅዱስ እንደረዳን መጠን ምክር አዘል የሆነውን ሕያውና ቅዱስ የሆነውን ዘላለማዊውን የእግዚአብሔርን ቃል እንማማራለን ለተወሰነች ደቂቃ። እንግዲህ ሐዋርያው አስቀድሞ እንደተናገረው ብናንስም በተስፋ እንበዛለን ይላል። ደግሞም ለዚህ አገልግሎት የጠራን ማንም አይደለም፣ እርሱ አምላካችን እግዚአብሔር ስለሆነ ሐዋርያው ይመልስና የጠራችሁ እርሱ የታመነ ነው ይላል። የጠራን ማን ነው? ስለዚህ የታመነ ነው። ሁሉን በእኛ ላይ ሊያደርግ፣ ሁሉን እንደ እርሱ ፈቃድ ሊያከናውን እንደ ፈቃዱ እግዚአብሔር የታመነ ነው። ስለዚህ ላለንበት ሰዓት የምንማማርበት የትምህርታችን ርዕስ ብርሃነ ዓለም ማኅቶተ ቤተ ክርስቲያን ልሳነ ዕፍረት ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 12 ቁጥር 31 ላይ እንዲህ ብሎ የተናገረው ኃይለ ቃል አለ ለቆሮንቶስ ምዕመናን፣ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። እስኪ በሉ ሁላችሁ የሚበልጠውን በሉ እስኪ የጸጋ ስጦታ በብርቱ ፈልጉ። አሁን ይሄ የሚበልጠውን የጸጋ ስጦታ በብርቱ መፈለግ ነው። መቼም መጀመሪያ ጸጋ በሚለው ነገር ላይ ስንነጋገር ጸጋ ከሰዎች የሚገኝ ስጦታ አይደለም። ጸጋ እኛን የወደደ ሰው ሊያደርግልን የሚፈቅደውና እሱ በእኛ ላይ ሊያከናውነው የሚችለው ነገር አይደለም። አንድ ሰው ስለወደደን ሊያደርግልን፣ ስለጠላን ደግሞ ላያደርግልን፣ ወይንም እኛ ስለወደድነው ልናደርግለት፣ ስለጠላነው ላናደርግለት የምንደራደርበት ጉዳይ አይደለም ጸጋ ብለን የምንጠራው። እንግዲህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ሲል ቅዱስ ጳውሎስ ጸጋ ስንል ከማንምና ከማን ያልሆነ ከእግዚአብሔር ብቻ የምንቀበለው የእርሱ የሆነ ምንድን ነው? ስጦታ ማለት ነው። የማን ስጦታ? ጸጋ ስንል በሀብት፣ በስልጣን፣ በኃይል፣ በስጋዊ እውቀት፣ በመልክ፣ በደም ግባት ተለክቶ ተሰፍሮ ተመዝኖ ይሄ ላንተ ይሄ ላንቺ ይገባሻል ይገባሃል ተብሎ የሚሰጥ ጉዳይ አይደለም። የሚሰጥ ጉዳይ አይደለም። በደንብ ሊገባን ይገባል። ስጦታው ነፃ ስጦታ ነው። የጸጋ ስጦታ ስንል ነፃ ስጦታ ግን ይሄንን ነፃ የሆነውን ስጦታ ደግሞ ለማግኘት ምን ያስፈልጋል? ስራ ያስፈልጋል። ይሄን ለማግኘት በብርቱ መፈለግ ያስፈልጋል። ይሄን የጸጋውን ስጦታ ተካፋይ ለመሆን በብርቱ ፍለጋ ውስጥ ራስን ማኖር ያስፈልጋል። ሐዋርያው በዕብራውያን መልእክቱ በምዕራፍ 10 ቁጥር 25 ላይ ቀኑ ሲቀርብ እያያችሁ ከትላንት ይልቅ ዛሬ ላይ ይህን ነገር በእውነት አብልጣችሁ አድርጉ ይላል። ቀኑ ሲቀርብ እያያችሁ ከመበታተን ይልቅ መሰባሰብ ላይ፣ ከመለያየት ይልቅ አንድነት ላይ፣ ከንፍገት ይልቅ መስጠት ላይ፣ ከስስት ይልቅ ልግስና ላይ፣ አያችሁ፣ ወደኋላ ከመመልከት ይልቅ ወደፊት መመልከት ላይ፣ ወደኋላ ከመሄድ ይልቅ ወደፊት መምጣት ላይ። ስለዚህ ቀኑ ሲቀርብ እያያችሁ አብልጣችሁ ከትላንት ዛሬ ይህን አድርጉ ይላል።
ስለዚህ የጸጋ ስጦታ ነው። አሁን እንግዲህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላል። በብርቱ ፍለጋ ውስጥ እንግዲህ መኖር የጸጋው ስጦታ ተካፋይ እንድንሆን ያደርገናል። እንግዲህ ጸጋን ስናይ ከአባታችን ከእግዚአብሔር ከፈጣሪያችን ከእርሱ የምናገኘው ስጦታ የእግዚአብሔር የሆነው ስጦታ ሁሉ የጸጋ ስጦታ ነው ተብሎ የሚነገረው። ይሄ የጸጋ ስጦታ ደግሞ ምን ያስፈልገዋል? መጀመሪያ ስራ ያስፈልገዋል። ሰው በስራው ነው የሚሾመው፣ የሚሸለመው፣ የሚከበረው። ዛሬ ጸጋን በምላት እማንመዝንላት፣ እማንሰፍርላት፣ እማንለካላት፣ ከዚህ እስከዚህ ከእስከ ብለን የማንጠራላት ጸጋዋ የተትረፈረፈላት የአምላክ እናት የኔም የእናንተም የሐዘናችን እንባ አባሽ እውነተኛዋ አማላጃችን የመዳናችን ምክንያት እመ አምላክ ድንግል ማርያም ብቻ ነች። ስሟ የተመሰገነ ይሁን። የእሷ ጸጋ አይመዘንም፣ እንደ ሌሎቹ አይሰፈርም። እንደ ሌላው ፍጡር እንደ ሌሎቹ ቅዱሳን ከዚህ እስከዚህ ብለን የምንለካው ጸጋ አይደለም። ጸጋን በምልአት ናት እመቤታችን። ነገር ግን እኛ ደግሞ በልጅነት መንፈሱ ስንታመን እግዚአብሔር ለወደደውና ለፈቀደው ደስ ለሚሰኝበት ለእንዲህ አይነቱ አገልግሎት ራሳችንን ስናዘጋጅ እርሱ ደግሞ ለእኛ የሚከፍለን የሚሰጠን ምን አለ? ስጦታ አለ። ይሄ ስጦታ ደግሞ የምን ስጦታ ነው? የምን ስጦታ? የጸጋው ስጦታ ልዩ ልዩ ነው ማለት ነው። ሰጪው አንዱ እግዚአብሔር መንፈስ ቅዱስ ነው። አካሉ አንድ ነው። ስጦታው ግን ብዙ ነው። ስለዚህ ዛሬ እግዚአብሔር መርጦ ወዶ ፈቅዶ ማንም ሰው በሀብት በንብረት ላይ ከፍ ስላለ፣ በገንዘቡ ላይ እንደፈለገ ስለናኘ፣ ወይ ደግሞ የከበረ ሆኖ በዓለም ላይ አንቱታን ከበሬታን ስላገኘ ባለሀብት ተብሎ ሚሊዮነር ተብሎ እከሌ እንዲህ ነው፣ ሚሊዮነሩ እከሌ እንዲህ እኮ ነው፣ ቢሊዮነር ሊሆን ይችላል። በተለያየ መንገድ ሊቀመጥ ይችላል። ግን እግዚአብሔር ሲፈቅድ ብቻ ነው መስጠት የሚቻለው። ለነገሮች ሁሉ እግዚአብሔር ሲፈቅድ ብቻ ነው። ዛሬ እናንተ ጥሪውን አድርጋችኋል፣ አገልግሎታችሁን ሰጥታችኋል። መምጣት የሚገባቸውን ሰዎች ለዚህ ቤት አገልግሎት ከበረከቱ መካፈል የሚገባቸው የጸጋው ተካፋይ እንዲሆኑ መምጣት ላለባቸው ሁሉ አስቀድማችሁ ያደረጋችሁት ነገር አለ። ግን በቃ ብዙዎቹ ጥሪው ደርሷቸዋል። ነገር ግን ከጥሪው ከደረሳቸው ውስጥ የመጡት ደግሞ ጥቂቶች ናቸው። እግዚአብሔር በጥቂቱም በብዙ መስራት ይችላል። በአንድም ይሰራል እግዚአብሔር። ወገኖች ልናስተውል ይገባል። ወደ ንግስናው ስልጣን ስንመጣ ሁሌ በእንዲህ አይነት አገልግሎት ላይ ሁልጊዜ የሚነገረው አንድ አስተምህሮ አለ አይደል? ዳዊትን ስናይ በንግስናው ዙፋን ላይ የተቀመጠ ንጉሱ ዳዊት ለእግዚአብሔር ቤተ መቅደስ ቀና የሆነው ቤተ መቅደሱን ግን ባለው ስልጣን ባለው የአዛዥነት ደረጃ ላይ ሁሉን እንደ ሰው ሰውኛው መቼም ንጉስ ነውና በሰው ሰውኛው ማድረግ የሚችልበት ስልጣን ላይ ሁሉን ያለው ነገር ግን እዛ ላይ እንኳን ሆኖ ለቤተ መቅደሱ ፍጹም ከልቡ ቀና የሆነው ቢነሳም ግን እሱ ማድረግ እንደማይችል እግዚአብሔር ከለከለ። በልጁ በሰለሞን ግን ቤተ መቅደሱ እንደሚታነጽ ተናገረ። ወገኖቼ ስለዚህ አሁን እናንተ እዚህ ላይ እንዲህ ነገር ስታዩ እንዳትደናገጡ። ጠላት በአንድም በሌላ መንገድ የራሱን ነገር ሊሰራም ሊያዘናጋም ይችላል። አሁን እንዲህ ሆኗል ስትሉ፣ ነገር ግን ሰዓቱም ጊዜውም ፈታኝ ነው። የምናያቸው ነገሮች ሁሉ እጅግ ወደ ስጋት መንፈስ ውስጥ የሚከቱ ናቸው። ነገር ግን ይህ ሁሉ ሲሆን አብልጠን ልንተጋ፣ አብልጠን ከትላንት ይልቅ ዛሬ መሰባሰባችን ላይ፣ ይሄ አይነቱ አገልግሎት ላይ፣ ይሄ አይነቱ የበረከት ስራ ላይ ሁላችንም ተሳታፊዎች መሆን ሲገባን፣ ነገር ግን ያው እንደምታዩት የስጋው ጉዳይ እጅግ ያስጨንቃልና የስጋው ጉዳይ ያስጨነቃቸው ስጋዊ ጉዳይ ወደኋላ ይጎትታቸው ብዙዎቹ ወደኋላ ተመልሰዋል። ነገር ግን እናንተን ደግሞ እግዚአብሔር ስለፈቀደ እዚህ ያስቀምጧቸዋል። ስለዚህ በእውነት የመረጣት የወደዳት ያከበራት ይህችን ቅድስት እናት ሰማዕቷን አርሴማ ለዚህ ክብር ያበቃ ጌታ ይህን ቤተ መቅደስ ሊሰራ አይችልም ብላችሁ ታምናላችሁ? ይሰራል አይሰራም? አቤት ይሰራዋል። አንዱን ሰው አስነስቶ እግዚአብሔር በአንዱ ሰው እጅ ብቻ ተመልከቱ፣ ተራራው ይናዳል እኮ ነው የተባለው። ዘሩባቤል የእግዚአብሔርን ቤተ መቅደስ ሊሰራ ሲነሳ ምን ሆነ መሰላችሁ? በዚያ በትንቢተ ዘካርያስ ላይ ምዕራፍ 4 ስታነቡት በእውነት ጠላት ዲያብሎስ እንደ ተራራ ገዝፎ ዘሩባቤልን ያስጨንቀው ጀመር ይላል። በፊቱ እየተደቀነ የእግዚአብሔርን ቤተ መቅደስ ሰለሞን ያነጸው ቤተ መቅደስ ናቡከደነጾር መጥቶ አፈራረሰውና የሰለሞን ቤተ መቅደስ የፈራረሰውን ዘሩባቤል እንደገና ሊያንጽና ሊሰራ ሲነሳ ጠላት እንደ ተራራ ገዝፎ ዲያብሎስ ይታየው ነበር፣ ያስጨንቀው ነበር። በነገሮች ሁሉ መዛልን ያመጣበት ነበር። ስለዚህ ምን አለው መሰላችሁ? እግዚአብሔር ያንን እንደ ተራራ የገዘፈውን ጠላት አንተ ተራራ ሆይ አለ፣ በልጄ በዘሩባቤል ፊት አንተ ምንድን ነህ አለ። ደልዳላ ሜዳ ነህ፣ ደልዳላ ሜዳ ነህ፣ ተራራውም ይናዳል አለ እግዚአብሔር። ለምን ዘሩባቤል አለው፣ አንተ እንደኔ ሐሳብ፣ እንደኔ ምክር፣ እንደኔ ፈቃድ ትላንት ከትላንትና ወዲያ አባቶችህ እንደሄዱበት መንገድ፣ አባቶችህ እንዳደረጉት ነገር ልክ እኔን ፈርተው እኔን አክብረው የኔን ፈቃድ አስቀድሞ ይሄንን በጎ የሆነውንና ያማረውን ነገር እኔ ደስ የምሰኝበትን የቤተ መቅደሱን ጉዳይ ይሁን በጎ የሆነው ነገር ብቻ ለመስራት የኔን ፈቃድ አስቀድመው በሕጌ በስርዓቴ እየተመላለሱ እንደነበረው ነገር ሁሉ አንተም በእኔ መንፈስ፣ በእኔ ፈቃድ፣ በእኔ ሕግና ስርዓት ውስጥ ካለ ይሄ ተራራ ይናዳል አለው። ክብር ምስጋና ለአምላካችን ይሁን። ተራራው ይናዳል፣ አይዟችሁ። ስለዚህ አሁን እናንተ የከበደባችሁ ጉዳይ አሁን ላይ ብዙዎቹ ጠራን፣ ግን ጥቂት ሆነ። እንዴት እንገፋው ይሆን? እንዴት እንወጣው ይሆን? እንዴት የሆነ የቤተ መቅደስ ሊቆም የሚችለው ብላችሁ ታስቡ ይሆናል። የዘሩባቤልን ሕይወት ይዛችሁ ተመልክታችሁ ዘሩባቤላዊ ሕይወት በውስጣችሁ ካለ ልክ እንደ ዘሩባቤል እግዚአብሔር ይሰራዋል። እኔ በአምላኬ በእግዚአብሔር መንፈስ ተነሳስቻለሁ። አምላኬ ከኔ ጋር ከኛ ጋር ነው ያለው። ያስጀመረን አምላክ ያስፈጽመናል። እንደ ተራራ የገዘፈውን ጠላት እንደ ሰም አቅልጦ ምድረ በዳ ያደርገዋል። በዚያ በጠላታችን ራስ ላይ እንረማመዳለን። ተራራው ይናዳል፣ ቤተ መቅደሱም ይታነጻል። ክብር ምስጋና ለአምላካችን ይሁን። ስለዚህ ምንም የሚያስፈራ ነገር ሊኖር አይገባውም። በእምነት ነዋ የጀመራችሁት፣ በሃይማኖት ነዋ እየሰራችሁ ያላችሁት። በእምነት ውስጥ የሆነ ሰው ደግሞ ፍርሃት የለውም። በእምነት ውስጥ የሚያደርግ ሰው ደግሞ እስከ መጨረሻው ድረስ ምን ይሆናል? ይቀጥላል ጉዞውን፣ እስከ ሞት ድረስ ይታመናል። ስለዚህ በተዘጋጀው የጸጋ ስጦታ ላይ ይሄንን ነገር አብልጣችሁ ልታደርጉ ስለሚገባ ለዚህ ነው የሚበልጠውን የጸጋውን ስጦታ በብርቱ ፈልጉ። አሁን የሚበልጥ የቤተ መቅደሱ አገልግሎት ከዚህ የሚሻል ነገር እኮ የለም። ዛሬ እንባን አባሽ ቤተ መቅደስ ቤተ ክርስቲያን እንባዋን እያፈሰሰች ባለችበት ሰዓት ላይ እኛ የምንጽናናባት፣ እኛ ዓለም ስታስከፋን መተን ደጇ ስር ወድቀን እንባችን የምናፈስላት ቤተ መቅደስ ቤተ ክርስቲያንቷ ዛሬ እያነባች ባለችበት ሰዓት ላይ ደግሞ እናንተ ይህን ቤተ መቅደስ ለመስራት ስትነሳሱ ይሄ መታደል ነው። ይሄ መመረጥ ነው። ይሄ መለየት ነው። ይሄ ራስን ለእግዚአብሔር መስጠት ነው። ይሄ ነው የሚበልጠው የጸጋ ስጦታ። ስለዚህ ይሄንን አገልግሎት ለማገልገል በመነሳሳታችሁ ደስ ሊላችሁ ይገባል። ዛሬ ላይ በሆነው ነገር እንዳታዝኑ። ነገ እግዚአብሔር የተሻለ ቀን አለው። ነገ ደግሞ አይደለም ዛሬውኑ እግዚአብሔር በዚህ ምክንያት አንዱን ይነካና እግዚአብሔር በል ተነሳ፣ በይ ተነሽ፣ ይሄን አድርጊ፣ ይሄን አድርግ ሊል ይችላል እግዚአብሔር። በእውነት እኛ ያላየናቸው በእኛ የዓይን ሙላት ውስጥ ያላስገባናቸው ግን ከእርሱ ከእግዚአብሔር የሆኑ ራሱ እግዚአብሔር ያዘጋጃቸው የሰማይቷ የቅድስት አርሴማ አምላክ ያዘጋጀው አንዱ እዚህ ይኖራል። ስለዚህም ነው የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ነገም ዛሬም ይሄን አገልግሎታችሁን ቸል እንዳትሉ ለማለት ነው። ዛሬ ላይ እንደዚህ ሆኗልና ነገ ደግሞ እንደዚህ ብናደርግ ብላችሁ ጠላት ያሰላቻል። አያችሁ፣ ያዝላል፣ እንድንዝልም ያደርገናል። ወደ ኋላም እንድንወድቅ በቃ ይልና ተስፋ እንድንቆርጥ ያደርገናል። እንዲህ አይነት አመለካከትና አስተሳሰብ በሕሊናችን ውስጥ እንዳይሰርጽ ነው፣ እንዳይመጣ ነው፣ ወደኛ ልቦና ውስጥ እንዳናስገባው፣ ለዚህ ለጠላት ክፉ ሐሳብ ልቦናችንን እንዳንከፍት ልንዘጋው ይገባል። ጠላቴ ሆይ አንተ በዚህ ሐሳብ መጥተሃል፣ የሰማይቷ የቅድስት አርሴማ ደግሞ ጸሎቷ እንደ እሳት ያቃጥልሃል። በእኛ ላይ ስልጣን የለህም፣ እኛ እንበረታለን። ዛሬ እንዲሆናል፣ ነገ ሌላ ቀን ነው፣ እግዚአብሔር ይሰራዋል። በዚህ መንገድ ደግሞ እኛ ዝም አንልም። ከትላንት ይልቅ ዛሬ ላይ ያለውን አገልግሎታችንን ይበልጥ ምን እናደርጋለን? እንተጋለን። ለዚህ አገልግሎት አንሰለችም፣ አንታክትም እንድትሉ ያስፈልጋልና ስለዚህ የእግዚአብሔር ልጆች አደራ ነው የምንለው። ባለው ነገር ሁሉ ላይ እግዚአብሔር ያደርገዋል፣ እግዚአብሔር ይሰራዋል። እንኳንስ ቤተ መቅደሱን አይደለም አንድ ሰው መኖሪያ ቤቱን እንኳን ሲሰራ እግዚአብሔር ካልፈቀደለት ምንም ሊያደርግ አይችልም። ይችላል? እመ እግዚአብሔር ኢሐነጸ ቤተ እንደተባለው ቤት ሰሪ እግዚአብሔር አብሮት ካልሰራ በከንቱ ምን ይሆናል? ይደክማል አለ የተባለው ነቢየ እግዚአብሔር አምላክ ቅዱስ ዳዊት። በቃ ቤት ሰሪ እግዚአብሔር አብሮት ከእርሱ ጋር ሆኖ ካልሰራ፣ ስለዚህ እግዚአብሔር ከእናንተ ጋር ስለሆነ ግድ የለም አሁን በሰው ሰውኛው በቃ ነገም ብናደርግ እንዲሁ ነው ብላችሁ የመክሰር አይነት ስሜት እንዳይሰማችሁ፣ ይሄ ማትረፍ ነው።
ይህ አገልግሎት ማትረፍ ነው፣ መክሰር የለበትም። እየሰማችሁ ነው። የአትርፎት አገልግሎት ነው። እናንተ ባገለገላችሁት ልክ ደግሞ የእናንተን በረከት የሚሳተፉ፣ እናንተ ከተረፈላችሁ በረከት የእናንተን በረከት የተረፈችዋን የሚወስዱ፣ ከዚህ የሚቋደሱ ደግሞ ይኖራሉ፣ የሚካፈሉ ይኖራሉ። ስለዚህ እናንተ በረከት አስተላላፊዎች እንጂ በሆነ ነገር ላይ በረከታችሁን አጥታችሁ በእግዚአብሔር ላይ ምሬት የምታደርጉ፣ ምነው ጌታ ሆይ ይሄንን አገልግሎት እኛ አንተ ፈቅደሃል ብለን ጀምረነው ነበር፣ ዛሬ ለምን እንዲህ ሆነ እንዳትሉ፣ ምክር አዘል ነው ብለናል ትምህርታችን። ለምን እንዲህ ሆነ እንዳትሉ ማለት ነው። ስለዚህ የሆነ ሁሉ በእግዚአብሔር ስለሆነ በዚህ በሆነው ነገር ላይ ቅር እንዳይላችሁ። ስለዚህ የሚበልጠው የጸጋ ስጦታ ይሄ ነው። በብዛት አይደለም፣ በጥቂት። ዓለም እኮ የእግዚአብሔር ወንጌል የተዳረሰው በብዙሃኑ እኮ የደረሰው እኮ በዓለም ላይ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ ተብሎ ቃለ እግዚአብሔሩ ከምድር ጥግ እስከ ምድር ጥግ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የተዳረሰው እኮ በ12ቱ ሐዋርያት ነው። አያችሁ፣ በ12ቱ ሐዋርያት ነው ዓለም በወንጌል የታረሰችው፣ በ12ቱ ሐዋርያት ነው። እንዴ፣ የእስጢፋኖስ ስብከት አይደለም እንዴ? የእነ እስጢፋኖስ ማህበር አይደለም በአንድ ጊዜ 5000 ነፍሳት የታደገው? በቃ ሲደመር ከነ ቅዱስ ጴጥሮስ ጋር ያ ማህበር 8000 ነፍሳት ሆነ። ስለዚህ እንዲህ ነው። እኛ እናንተ ዛሬ ላይ እንዲህ ሆኗል ብላችሁ እንዳታስቡ ነው። በዚህ ነገር ላይ በእውነት ግራ እንዳይጋባችሁ፣ ጠላትም ደግሞ ተስፋ እንዳያስቆርጣችሁ የሰማዕቷ የቅድስት አርሴማ ጸሎት ያግዛችሁ፣ ኃይል ብርታት ይሁናችሁ። ስለዚህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። እግዚአብሔር አምላክ ከሁላችን ጋር ይሁን። የተጀመረውን ስራ ለፍጻሜ ያደርስልን። ደግሞ ቤተ መቅደሱ አልቆ እኛም ተገኝተን በምስጋና በውዳሴ በአኮቴት ቅዱስ ሥጋውን የምንቀበልበት፣ የምንበላበት፣ ክቡር ደሙን የምንጠጣበት ያደርግልን። የተጀመረውን ጅማሬ ፍጻሜ ያደርስልን። የእግዚአብሔር ቸርነት፣ የወላዲተ አምላክ አማላጅነት፣ የሰማዕቷ የቅድስት አርሴማ ተራዳኢነት፣ ጸሎቷ፣ ቃል ኪዳኗ፣ በረከቷ አይለየን። የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። ወስብሐት ለእግዚአብሔር።